የዓለምን ቀልብ የገዛው የ5 ዓመት ታዳጊው የራያን ሕይወት በሞት ተደምድሟል። በመጨረሻም የነፍስ አድን ሰራተኞች ልፋት ውሃ በልቶታል። የነበረው ትግልና ትንቅንቅ ግን እጅግ የሚደነቅና የሚወደስ ነው ተብሏል። በሰሜናዊ ሞሮኮ ቸፍቸዋን በሚባለው አካባቢ ከ5 ቀናት በፊት ራያን የተባለው የ5 ዓመት ታዳጊ 32 ሜትር ጥልቀት ወዳለው የውሃ ጉድጓድ ውስጥ ወድቆ ሕይወቱን ለማትረፍ የነፍስ አድን ሰራተኞች ቀን ከሌት ጥረት ሲያደርጉ ቆይተዋል። አደጋው በደረሰበት ጊዜ የታዳጊው አባት በውሃ ጉድጓድ ላይ የጥገና ስራ እያከናወኑ ነበር። ለቅጽበት ከራያን ላይ አይኔን ዞር ሳደርግ ነው ወደ ጉድጓዱ የወደቀው። ከዚያች ቀን አንስቶ እስካሁን እንቅልፍ በአይኔ አልዞረም ሲሉ አባት ረቡዕ ዕለት ለጋዜጠኞች ተናግረው ነበር። እናቱና ቤተሰቡ በሙሉ በከባድ ጭንቀት ውስጥ ሆነው የነፍስ አድን ስራውን ውጤት እየተጠባበቁ ከረሙ። ወደ ጉድጓድ ውስጥ እንዲገባ ከተደረገ ካሜራ ላይ ሐሙስ ዕለት የተገኘ ምስል እንደሚያመላክተው ምንም እንኳን ታዳጊው ቀላል ጉዳት ቢደርስበትም በሕይወት እንዳለ ለማወቅ ተችሎ ነበር። ታዳጊው ጉድጓድ ውስጥ መግባቱ ከተነገረ በኋላ በመላዋ ሞሮኮ ያለው ሕዝብ መልካም ዜና ለመስማት በጉጉት የቆየ ሲሆን በሺዎች የሚቆጠሩ ደግሞ ከአደጋው ስፍራ ተሰባስበው የነፍስ አድን ጥረቱን ውጤት እየተጠባበቁ ሰነበቱ። ታዳጊው ከጥልቁ ጉድጓድ የማውጣቱ ጥረት ውስብስብ መሆኑ በሰሞኑ የተገለጸ ሲሆን የመሬት መንሸራተት ሊከሰት ይችላል የሚለው ስጋት ደግሞ ስራውን የበለጠ አደገኛ አድርጎ ሰንብቷል። ሊከሰት የሚችለውን አደጋ ለማስወገድም ቡልዶዘሮች ታዳጊው ከገባበት ጉድጓድ አቅራቢያ ግዙፍ መተላለፊያ የቆፈሩ ሲሆን የነፍስ አድን ሰራተኞች ወደ ታዳጊው እየተቃረቡ መሆናቸው ሲታወቅ ጉዳዩን ይበልጥ አጓጊ አድርጎት ቆይቷል። ታዳጊውን ከጥልቁ ጉድጓድ የማውጣቱ ጥረት ካለፈው ማክሰኞ ጀምሮ በሞሮኮ የአደጋ ጊዜ ተቋም ሰራተኞች አማካኝነት ያለማቋረጥ ሲካሄድ መቆየቱ ተነግሯል። የአደጋ ጊዜ ሰራተኞች የኦክስጅን መተንፈሻ፣ ምግብና ውሃ በጉድጓድ በኩል ለታዳጊው የላኩ ሲሆን ሄሊኮፕተርና የሕክምና ባለሙያዎችም በቦታ ሆነው በተጠንቀቅ እየተጠባበቁ መቆየታቸው የተለያዩ የዓለም አቀፍ ሚዲያዎች ሲዘግቡት ቆይተዋል። የአደጋ ጊዜ ሰራተኞችና ባለሙያዎች እንዳሉት ታዳጊው የገባበት ጉድጓድ ጥልቅ መሆኑና መጥበቡ የነፍስ አድን ጥረቱን አስቸጋሪ አድርጎት ቆይቷል። ባለፉት ቀናት ታዳጊው ወደ ወደቀበት የጉድጓድ ክፍል ለመድረስ የተለያዩ ጥረቶች የተደረጉ ቢሆንም ስኬታማ ሳይሆኑ መቅረታቸው ተነገረም። ለ5 ቀናት የተደረገው ጥረት ተሳክቶ ከብዙ ድካምና ልፋት በኋላ ታዳጊው ከገባበት ጥልቅ ጉድጓድ ለማውጣት ተቻለም። በመጨረሻም ራያንን ለማትረፍ ወደ ሆስፒታል ይዘው ተሯሯጡ። ዓለም መጨረሻውን በጉጉት መጠባበቅ ጀመረ። ራያን ግን ከሞት ማምለጥ አቃተው። ያ ሁሉ ጭንቀትና ድካም ከጉድጓዱ በወጣ በ47 ደቂቃዎች ውስጥ በሞት ተደመደመ። ዓለም በለቅሶና በእንባ ተሰናበተው። ጌታቸው በላይ ያቀረብኩት።